አንዳንድ ሰው የማይሆን ቃል ደርድሮ ደርድሮ ክፉ ነገሮችን ከተናገረ በኋላ፣ የማይሆን ቃላቶችን ከውስጡ ካወጣ በኋላ ደጋግሞ ይቅርታ ይጠይቃል። ያ ይቅርታ ግን ልባችንን ሊጠገንልን አይችልም። ምክንያቱም መጥፎ ቃል የምላስ ወለምታ ከብትር ይበልጥ ይሰብራል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንደምናችሁ? እኔ ሰላም ነኝ አልሐምዱሊላ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉልኝ። ቻናል አዲስ ነው፣ በቅንነት subscribe እያደረጋችሁ ቤተሰብ ሁኑ። ምርጥና አስተማሪ የምንላቸውን ቪዲዮዎች ወደ እናንተ እናቀርባለን። ዛሬም በአዲስ ርዕስ በአዲስ ትረካ መጥቻለሁ። እሱ ምንድን ነው? በጽናት ድራማ ነው። ጽናት ድራማ እንግዲህ ከቀን ወደ ቀን እያጓጓን እያጓጓን መተን ክፍል 8 ላይ ደርሰናል ማለት ነው። ዛሬ በክፍል 8 ያየነውን አብረን እንተርካለን። እንግዲህ ጽናት ምርጥና ቆንጅዬ ልበቀና የዋህ ገራገር የሆነች ልጅ ናት። ሁላችንም እንወዳታለን። የምትናገራቸው ቃላቶች ራሱ በጣም ያስተምራሉ፣ ውስጥን ይነካሉ ማለት ነው። በእሷ ቦታ ብዙ ያሳለፍን ልጆች እንኖራለን። በተለይ ገጠር አካባቢ ቤተሰቦቻችን በድህነት እኛን ለማስተማር አቅም ያነሳቸው በየሰው ቤት እየተጣለን ያደግን እጅግ በጣም ብዙ ሰዎች እንኖራለን ማለት ነው። እና ይህንንም ጽናትን ስናይ፣ የጽናትን ድራማ ስናይ ብዙ ነገር እናስተውላለን፣ ብዙ ነገር እናስተነትናለን ማለት ነው። እንግዲህ ጽናት ምርጥዬ አስተዋይ ገራገር ልጅ ናት። አባቷን ለማስተማም በሰው ቤት እየተሰቃየች፣ ራሷን ዝቅ አድርጋ፣ ክብሯን ዝቅ አድርጋ፣ ስንት ነገር እየተባለች እሷነቷን ጥላ ለአባቷ እየኖረች ነው ያለችው። እና እንግዲህ አሁን ላይ አረብ ሀገር ልትሄድ ተነስታለች። ነገር ግን ያ በህይወቷ የገባው ናሆም የሚባል ሰው እኔ ደስ አላለኝም። ምክንያቱም አሁን ለሷ ፓስፖርት ሊያወጣ ሳይሆን እርግጠኛም ባልሆን ገንዘቧን ሊበላት ይመስለኛል እንጂ እንግዲህ አዘገየባት። እሷ ቶሎ መውጣት ትፈልጋለች። እዚህ ጋ ሮቤል ማን ነው ክሮቤል የሚባለው ከነ ባለቤቱ እንግዲህ እያሰቃያን ነው። እንግዲህ ቤት የምትባለዋ ባሌን ትቀማኛለች፣ ትወስድብኛለች። ክሮቤል ሀብታም ነው፣ ጥሩ ሰው ነው፣ መልከ መልካም ነው። እናም እሱን ያየች ሴት ማለፍ ስለማትችል ባሌን ትወስድብኛለች ብላ ባሌን ትወስድብኛለች። እሷ ደግሞ የዋህ ናት፣ ገራገር ናት፣ ጥሩ ሰው ናት፣ ጸባየኛ ናት፣ ባለሙያ ናት። ይህን ሁሉ ነገር የያዘች ልጅ እሱም ሊያልፋት አይችልም ብላ እንግዲህ በዚህ የተነሳ ያው ጠምዳ ይዛታለች ማለት ነው። በነገራችን ላይ ጽናትን አይቶ የሚያልፍ ወንድ ማን አለ? እጅግ በጣም ቆንጅዬ ናት፣ በዛ ላይ ባለሙያ ናት፣ በዛ ላይ ገራገር ናት። እና በዛ ነገር እያቃጠረች ያላለችውን መሩ የምትባለዋ በሽተኛ ታልጋ ላይ የማትወርድ ብለሻለች ብላ እንግዲህ ነገር ፈጥራ ነው እሷ እንዲመታት ወይም እንዲጣሉ አድርጋ ያደረገችው ማለት ነው። ሲጀመር እሱ አይወዳትም ቤቴን። ጽናትን ደግሞ እጅግ በጣም እንደሚወዳት ምንም ጥርጥር የለውም። ምክንያቱም ያስታውቅበታል፣ ፊቱ ላይ የሚነበበው ነገር ያስታውቅበታል። ይወዳታል ማለት ነው። እና እንግዲህ በግድ ወንድ ልጅ የኔ ሁን ማለት አይቻልም። ወንድ ልጅ ሲመርጥሽ፣ ወንድ ልጅ ሲወድሽ፣ ወንድ ልጅ የኔ ሲልሽ ለማስተዋወቅም ይሁን የኔ ናት ለማለትም ይሁን ያንቺነትሽን ማንንም አይፈራም ማለት ነው የኔ ናት ብሎ ለመናገር። ስለዚህ ክሮቤል ቤቲን አይፈልጋትም፣ አይወዳትም። ምክንያቱም እሷ ነዝናዛ ናት፣ ቅናተኛ ናት፣ ነጭናጫ ናት። እናቱን እንዲሁ የጓደኛ ያክል እንኳን አታከብርለትም። ስለዚህ ቤቲን አይወዳትም። ግን ቤቲን ከህይወቱ አውጥቶ ጽናትን እንዴት የግሉ ማድረግ እንዳለበት አላወቀም። ፍቅሩን በጸብ፣ በስድብ፣ በመገለማመጥ ነው እየገለጸላት ያለው ማለት ነው። ይሄ ደግሞ እንግዲህ ይሄ ጠብና ጥላቻ ወደ ፍቅር እንደሚቀየር ምንም ጥርጥር የለውም። የሆነ ጊዜ ጠብቁ፣ ይቀየራል። ኪሮቤልና ጽናት ይፋቀራሉ፣ ፍቅረኛሞችም እንደሚሆኑ ምንም ጥርጥር የለውም ማለት ነው። እንግዲህ ያው አስመሳይ ሰው ለጊዜው ሊደመጥ ይችላል፣ ለጊዜው እውነት የተናገረ ሊመስል ይችላል እንጂ ብሎ ብሎ መጨረሻ ላይ እውነቱ የወጣ ለታ እንግዲህ ቤቲ ውሸታምና አስመሳይ ናት ማለት ነው። የሆነ ጊዜ እውነቱ ይወጣባታል። ስለዚህ ክሮቤል ይወዳታል። ጽናትን ግን ዛሬ ስለመታት አስደብሮናል፣ በጣም አስደብሮናል። እሱ እንግዲህ ከማን ነው ያ አብሮት ያለው ከጓደኛው ጋር ሲያያት ይናደዳል። ለምን እንደሚናደድ መሰላችሁ? አንድ ሰው የምትወዱትን ሰው ከሌላ ሰው ጋር ስታዩት ቅናት ይሰማል፣ ደስ አይልም እና ከሱ ጋር ሲያያ ሲያወሩ፣ ሲጫወቱ፣ ሲጨባበጡ ምናምን ሲያይ ኪሮቤልም ስለሚወዳት ጽናትን ከሱ ጋር እንድትሆን አይፈልግም ማለት ነው። ለዛ ነው በድንገት ቱክ የሚልበት ከሱ ጋር ስትሆን በተለይ የማይወድ። ስለዚህ አሁን እሱ ያፈቅራታል። እንግዲህ በቀጣይ ክፍል እንደሚያፈቅራት ምንም ጥርጥር የለውም። ለሚቀጥለው part እናያለን ማለት ነው። መሪያዊ ደግሞ ምርጥዬ ቆንጆዬ፣ ጸባይዋ፣ መልኳ፣ ሁሏ ነገር የተስተካከለ የዋህና ገራገር ናት። እሷን ማፊያዋን ይመልስላት። በተለይ ከጽናት ጋር እጅግ በጣም ጓደኛሞች ናቸው። ይግባባሉ፣ ይዋደዳሉ፣ ይተጋገዛሉ እና እንግዲህ ከነሱ መልካምን ነገር እንማራለን። ከመራዊና ከጽናት የምንማረው ትዕግስትን፣ ማስተዋልን እና የዋህነት እንማራለን ማለት ነው። እንግዲህ አስመሳይ ሰዎችን በጊዜያቸው ይጣላሉ። የተነቃባቸው ለታ ማረፊያቸው የት ነው? ሲኦል ነው የሚሆነው እላችኋለሁ። ውድ የሀገሬ ልጆች ቻናሌን subscribe እያደረጋችሁ ከጎኔ ስላላችሁ ከልብ አመሰግናለሁ። በሌላ ቪዲዮ ተመልሼ እስከምንገናኝ bye bye።